የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ መረጃዎች፣ ጉዳዮች እንደዚሁም ዜና ጥንቅሮች፣ እይታና የተለያዩ አስተያየቶችን ወደ እናንተ ሳያዛንፍ ሚዛናዊ በሆነ መልኩ ማድረሱን ይቀጥላል። መዝናኛዎችንም እንደዚሁ ይጨምራል። የምርጥ ሚዲያ ቤተሰቦች ከዕለት ወደ ዕለት ቁጥራቸው እየበረከተ እየበዛ ይገኛል። እናንተም እንግዲህ የምርጥ ሚዲያ ቤተሰብ ለመሆን subscribe በማድረግ በየዕለቱ የማያመልጧችሁን አዳዲስ ጉዳዮች ማግኘት ትችላላችሁ። እንደምታስታውሱት ከ2 ሳምንት በፊት አቶ ሰለሞን የተባሉ ጸሐፊ በፍትህ መጽሔት ላይ በቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ቤተሰቦች ተዘርፌያለሁ ሲሉ እንደዚሁ አስተያየታቸውን ማስፈራቸው ይታወሳል። አሁን ደግሞ አቶ ማርቆስ አልታዬ የተባሉ ጸሐፊ የቀድሞ ጠቅላይ ሚኒስትር ቤተሰብን ስም የማጥፋት ሴራ ለምን አስፈለገ ሲሉ ምላሽ ያዘለ ጽሁፍ አስፍረዋል። እኛም እንግዲህ ጉዳዩን ሚዛናዊ ለማድረግ ወደ እናንተ እናደርሳለን። በድጋሚ አብራችሁ እንድትቆዩ እንጋብዛለን። በፍትህ መጽሔት ቁጥር 61 እትም አቶ ሰለሞን አባካ በጠቅላይ ሚኒስትር ኃይለማርያም ቤተሰቦች ተዘርፌያለሁ በሚል ርዕስ ባስነበቡት የፈጠራ ጽሑፍ አንባቢያንን አሳስቷል የሚል እምነት ስላደረብኝና ጉዳዩ ስለሚመለከተኝ ማረሚያ ለማዘጋጀት መገደዴን አስቀድሜ እገልጻለሁ ብለው ይጀምራሉ አቶ ማርቆስ አልታዬ የተባሉ ጸሐፊ። በ2003 ዓ.ም. ማጃንግ አግሮ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበርን አቋቁሜ ዘመናዊ የእርሻ ልማት ስራ ላይ ተሰማርቻለሁ። ከአቶ ሰለሞን ጋር ያገናኘንም ይኸው ጉዳይ ነው። ድርጅታቸው እስካድ ኮንስትራክሽን የመስኖ ግድብ እንዲገነባልን ህጋዊ ውል ተፈራርመን ስራ መጀመራችንም የማይካድ ሀቅ ነው። እኛ ማሽነሪዎችን፣ የግንባታ ማቴሪያሎቹንና ቁሳቁሶቹን በማቅረብ እስካድ ደግሞ ባለሙያዎችና ሰራተኞችን ይዞ እንዲመጣ ተዋውለናል። 92 ሚሊዮን ብር የተመደበው ከግድቡ በተጨማሪ 8 የቋሚና 12 የቀን ሰራተኞች መኖሪያ ቤቶች፣ ሁለት ክሊኒኮች፣ ካፍቴሪያዎች፣ ገራዦች፣ የኦፊስ ህንፃዎች፣ ማቀዝቀዣ የተገጠመላቸው መጋዘኖችና እንደዚሁም ሌሎችን ለመስራት የተገነቡትንም በሌሎች ኮንትራክተሮች እንደሆነ ልብ ልትሉልን ይገባል። አቶ ሰለሞን ደግሞ ክፍያዬ 92 ሚሊዮን ብር ነው ማለታቸውን እዚህ ጋር ያዙልኝ። ድርጅታቸው አሁን በ92 ሚሊዮን ብር ሰራሁት የሚለው ነገር ግድብ እያልኩ የምጠቅሰው ነገሩን ለማብራራት እንዲያመች እንጂ ግድብ ብሎ ለመጥራት የሚያሳፍር፣ አንድ ኩባያ ውሃ የማይዝ ነው። እንደ ኢላማ መለማመጃ ተበሳስቶ በተፈጠረው leakage ከግድቡ በላይ የሚያፈሰው ወንዝና ከግድቡ በታች ያለው ውሃ በመጠን እኩል ሆኗል። በተቃራኒው ግድብ ገንብቼ አልተከፈለኝም በማለት ሕግና ደንብ አክብረው የሚያገለግሉ ተቋማትና ድርጅቶችን ሲያጠለሹና የግለሰቦችንም ስም ያለአግባብ ሲያነሱ እጅጉን ደንግጫለሁ። የማጃንግ አግሮ ኢንዱስትሪ ተቋቁሞ ስራ የጀመረውና ከባንክ የተበደረው አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትር ከመሆናቸው በፊት ነው። እርሳቸው ከተሾሙ በኋላም ቢሆን ስለ እርሻ ልማታችን በሚመለከተው የመንግስት መስሪያ ቤት በኩል የሚቀርብ ሪፖርት ካልሆነ በቀር በግል ያውቃሉ የሚል እምነት የለኝም። ተገነባ የተባለው ግድብ በጥራት ችግር ምክንያት እፍኝ ውሃ መያዝ ባለመቻሉ የአቶ ሰለሞን እስካድ ኮንስትራክሽን የማስተካከያ ስራ ሰርቶ እርሻውን ትርፋማ አድርጌ የባንክ ዕዳውን እንድመልስ ደጋግሜ ብጠይቅም ድርጅቱ ቀድሞውኑ በወረቀት እንጂ በተግባር ውስጡን ለቄስ በመሆኑ ያበላሸውን ሊያስተካክል ቀርቶ በገነባው ግድብ ላይ የተከሰተውን ችግር እንኳን ማወቅ አልቻልንም። በነገራችን ላይ እንዲህ አይነቱ ድክመት የስካድ ብቻ አይደለም። በተለያየ የስራ አጋጣሚ እንደታዘብኩት ሙያዊ ብቃትና አቅም ሳይኖራቸው የሚያጭበረብሩ ተቋራጮች ቁጥር ከዕለት ወደ ዕለት እየጨመረ ይገኛል። ከዚህ በኋላ በሀገራችን በመስኖ፣ በግድብ፣ በውሃ መሰረተ ልማት ግንባታ ዘርፍ የተሰማሩና አሉ የሚባሉ ድርጅቶችና ግለሰቦችን በከፍተኛ ወጪ ወደ ስፍራው በመውሰድ በግድቡ ዙሪያ ሙሉ ምርመራ ካደረጉ በኋላ መሰረታዊ የግንባታ ችግር ስላለበት ማስተካከል እንደማይቻል አረዱኝ። ሆኖም ተስፋ ሳልቆርጥ እንደገና በከፍተኛ ወጪ በዚህ ስራ የተሰማሩ የውጭ ሀገር ድርጅቶችን ወስጄ ሳሳያቸው ተመሳሳይ ምላሽ ሰጡኝ። ይልቁንም ከታች በኩል ወይም downstream ሌላ አዲስ ግድብ ብትገነባ ይሻላል ብለውም አረፉት። አሁንም ተስፋ አልቆረጥኩምና ከሌላ የውጭ ሀገር ድርጅት ባሳየውም ምላሹ ተመሳሳይ ነበር። ይሁንና በግድቡ መሰረት ወይም foundation ላይ የተፈጠረውን ችግር ምንም ማድረግ ባልችልም በግድቡ አካል ወይም dam body ላይ ያለውን ግን በማከም ወይም grouting በሚሉት አሰራር ከግድቡ በላይ አካል dam body በኩል የሚያፈሰውን ውሃ ማቆም እንችላለን የሚል አማራጭ ሲጠቁሙኝ ያ ሁሉ መዋዕለ ንዋይ የፈሰሰበት ፕሮጀክት ገደል ከሚገባ በውድ ዋጋ ተስማምቼ ማጠናከሪያ ሰርተውልኛል። በመሰረቱ ወይም foundation በኩል የሚያልፈውን ውሃ ለመታደግ ዘመናዊ አሰራርን ከሸክላ አፈር ጋር አዛምደው በከወኑት ዘዴም በመጨረሻ ውሃ በመያዝ ግድቡ ለታለመለት ዓላማ ውሏል። አቶ ሰለሞን ግድቡን በመገንባትና በማጠናቀቅ አስረክቤያለሁ ብለው እውነታውን ቢክዱም የተፈጠረውን ችግር በፍጥነት ለመቅረፍ በርካታ መሐንዲሶች ቦታው ድረስ ሄደው በመሳተፋቸው ሀቁን ስለሚያውቁ ሊመሰክሩ ይችላሉ። ኢንጂነር ጌታቸው ሙሉጌታ፣ ኢንጂነር ወንደሰን አለሙ፣ ኢንጂነር አለማየሁ ጅማ፣ ኢንጂነር ዳንኤል አሻ፣ አቶ ባህሩ ክፍሌ፣ አለማየሁ ጅማ፣ ተንሳኤ ተገኘ ወርቅን በምሳሌነት እጠቅሳለሁ። በተጨማሪ በወቅቱ የማጃንግ አግሮ ኢንዱስትሪ general manager የነበሩት አቶ ታዬ ሸቴ፣ የኦፕሬሽን ስራ አስኪያጅ የነበሩት አቶ አረጋው አሰፋና ሌሎችም ለሕሊናቸውና ለፈጣሪያቸው ሲሉ የሚያውቁትን ሀቅ ሊመሰክሩ ይችላሉ። ይህ ሁሉ ችግር ተፈጥሮም የአቶ ሰለሞንን ክፍያ ሙሉ ለሙሉ ከፍያለሁ። ምንም እንኳ አልተከፈለኝም ብለው ክደው ክስ ቢመሰርቱብኝም መልካም በማድረጌ አልጸጸትም። ለከሰሱኝ የሐሰት ክስም በሰነድ፣ በቪዲዮና በሰው የተደገፈ ተጨባጭ ማስረጃ አቅርቤ ከፌዴራል መጀመሪያ ፍርድ ቤት እስከ ሰበር ሰሚ ችሎት ተከራክረን ተገቢው ፍርድ በመሰጠቱ ጉዳዩን እልባት አግኝተዋል። እውነታው ይህ ሆኖ ሳለ ምንም አይነት ግንኙነት የሌላቸውን ሰዎች ስም በመጥቀስ እንደ አዲስ መወንጀላቸው ሆነ ብለው ስም ማጥፋት የሸረቡት ተንኮል በመሆኑ እጅጉን አዝኛለሁ። በፍትህ መጽሔት ከአነበብኩት ልብ ወለድ ውስጥ ያሳቀኝ ጉዳዮች ይበዛሉ። በሽጉጥ አስገድዶ አስፈርሞኛል ላሉት ውንጀላ መልስ ከመስጠት በፈገግታ ማለፉን ይቀላል። እኔ እንዲህ አይነት ጸያፍ ነገር ውስጥ የማልገባ የአምስት ልጆች አባትና ባለትዳር ነኝ። የኮንትራት ማቋረጫ ውሉም በ2009 ዓ.ም. የተፈራረሙት ከድርጅቱ ስራ አስኪያጅ አቶ ያሬድ ማቴዎስ ጋር ነው። በቦታው እንኳን አልነበርኩም። በመሰረቱት ክስ ላይም ሆነ በክርክሩ ሂደት አንድም ቀን ተገደው ስለመፈረማቸው አንስተው አያውቁም። መቼም በሐሰት ለከሰሱት ሰው አዝነው እንዳልሆነ መረዳት አያዳግትም። ከ4 ዓመት በኋላ እንዲህ አይነት ውሸት ይዘው የመጡት ምናልባት ጉዳዩን ፖለቲካዊ ገጽ ሊያሰጡት ፈልገው ከሆነም በሌላ መንገድ ቢሞክሩ ይሻላቸው ነበር። የልማት ባንክን ስለተመለከተው ውንጀላ ራሱ ምላሽ መስጠት የሚቻል ቢሆንም ብድሩ የተፈቀደው አቶ ሰለሞን እንደሚሉት ሳይሆን አቶ ኃይለማርያም ወደ ጠቅላይ ሚኒስትርነት ከመምጣታቸው በፊት የእርሻው አዋጭነት ተጠንቶ የብድር ግምገማ ተደርጎ በመስፈርቱ ላይ የተቀመጠውን ድርሻ መዋጮ ወይም equity በተሟላ መልኩ ለባንኩ ገቢ በማድረግና የብድር የማጽደቅ ስራ ተሰርቶ ነው። የአቶ ሰለሞን ቅጥፈት የሚጋለጠው የግንባታ ኮንትራቱ ላይ የተደረገው በማጃንግ አግሮ ኢንዱስትሪና በስካድ ኮንስትራክሽን መካከል እንጂ ከአበዳሪው ልማት ባንክ ጋር ምንም የሚያገናኘው ነገር አለመኖሩ ሲታወስ ነው። እሳቸው የልማት ባንክን ስም በጠቀሱት አውድ ኮንትራክተሩ ከባንኩ ጋር ምንም አይነት የስራ ግንኙነት ሊኖረው እንደማይችል ተራ ሰው እንኳን አይጠፋውም። ይሁን ቢባልስ ባንኩ በምን አግባብ ነው ካላበደረው ኮንትራክተር ጋር የሚነጋገረው? ውሸት የተወገዘ ቢሆንም ከዋሹ አይቀር ትንሽ የሚቀራረብ ነገር ቢያነሱ ለጊዜውም ቢሆን ያሳስታቸው ነበር። የእሳቸው ግን የሕፃን ጨዋታ ሆነ። ራሳቸው ከባንኩ በኩል ከአንተ ጋር ምንም የስራ ግንኙነት የለንም የሚል መልስ ሲሰጡኝ ብሎ ያሰፈሩት ሐረግ እውነታውን ቁልጭ አድርጎ እንደሚያሳይ እንኳን ዘንግተውታል። የህብረት ባንክን የፋይናንስ ዝውውርን በተመለከተ የግድቡ ስራ ከመበላሸቱ በፊት በነበረ መተማመን እንዳንንቀሳቀስ በህጋዊ ውል በውክልና በሰጡኝ ስልጣን የፈጸምኩት ነው። ባንኮች አቶ ሰለሞን እንዳሉት በማጭበርበር ተግባር የተሰማሩ ሳይሆን በቀረበላቸው መረጃ ህጋዊን አሰራር የሚከተሉ ናቸው። ጉዳዩ በአቶ ሰለሞን በኩል የቀረበላቸው የጸረ ሙስና ኮሚሽን፣ የህዝብ እንባ ጠባቂ፣ የብሔራዊ ባንክ አጣርተው ህጉን ተከትሎ የተፈጸመ እንደሆነም አረጋግጠውላቸዋል። የቀድሞ ጠቅላይ ሚኒስትር ወንድምን በተመለከተ ግለሰቡ እንደ ማንኛውም ባለሙያ ድርጅታቸው ባወጣው ማስታወቂያ ተወዳድረው ተቀጥረዋል። ለግድቡ ግንባታ የውል ስምምነት የተደረገውም እሳቸው ከመቀጠራቸው በፊት ነው። እሳቸው ሲቀጠሩ ግንባታው ቢረባም ባይረባም በመገባደድ ላይ ነበረ። የድርጅታችንን የፋይናንስ ሊያንቀሳቅሱ የቻሉትም የተሰጣቸው የስራ ኃላፊነት ደረጃ በሚፈቅደው መሰረት ነው። ማስፈራሪያ ተፈጽሞብኛል የሚለው ለማጣራት የግለሰቡን ባህሪ እኔም ከምገልጸው ይልቅ የስራ ባልደረቦቻችን የነበሩትን አቶ ሰለሞን የጠቀስኳቸው አቶ ታዬ እሸቴ፣ አቶ አረጋ አስፋውና እንዲሁም ሌሎች ቢገልጹት የተሻለ ነው። አንዴ ከተነሳ አይቀር በጥቂቱ የማውቀውን እመሰክራለሁ። ሌላ ስራ አግኝተው ድርጅታችንን እስከለቀቁበት ድረስ ራሳቸውን ዝቅ ያደረጉ፣ ፍጹም ታማኝነትና ትህትናን የተላበሱ፣ መልካም ስነ ምግባርና ፈሪሃ እግዚአብሔር ያደረባቸው ናቸው። በጥሩ ሁኔታ የተማሩና የአገሪቱ ጠቅላይ ሚኒስትር ወንድም ቢሆኑም የግል ድርጅት ውስጥ ያውም ለኑሮ በማይመች ገጠራማ አካባቢ ተቀጥረው በታማኝነትና በትጋት ኃላፊነታቸውን መወጣታቸው እንደ ምሳሌ የሚጠቀስ እንጂ ለውንጀላ ማጣፈጫ፣ ለሚዲያ ማድመቂያ ማድረግ ስነ ምግባር የጎደለው ተግባር ከመሆኑም በዘለለ በሕግ የሚያስጠይቅ፣ መልካም ስምን የሚያጎድፍ ወንጀል ነው። ድርጅታችንን በተመለከተ ጉዳዩ ግለሰቡ እንዳሉት በሕግ የተያዘ በመሆኑ ሙሉውን እዚህ መዘርዘር የዳኝነትን ስራ የሚጋፋና የፍትህ መዛባትን የሚያስከትል ከመሆኑ በላይ በሕግ ጉዳይ ጣልቃ እንደመግባት ስለሚያስቆጥር ሀሳቤን እዚህ ጋር ገታ አደርገዋለሁ ሲሉ አቶ ማርቆስ አልታየ ቀደም ሲል አቶ ሰለሞን በአቶ ኃይለማርያም ደሳለኝ ቤተሰቦች ተዘርፌያለሁ ሲሉ ለጻፉት ጽሁፍ የቀድሞ ጠቅላይ ሚኒስትር ቤተሰብን ስም የማጥፋት ሴራ ለምን አስፈለገ በሚል ርዕስ ጽሁፋቸውን ወይም ደግሞ ምላሻቸውን ሰጥተዋል። እንግዲህ ሚዛኑንና ምላሹን በተለይም ደግሞ አስተያየቶችን የሚጠበቀው ከአድማጭ ከተመልካች ይሆናል ማለት ነው። እኛ ሚዛኑን በጠበቀ መልኩ በሁለቱም ወገን ያለውን ስሜት አጋርተናል። ከምርጥ ሚዲያ ጋር ስለምትቆዩ፣ አብራችሁን ስለምትዘልቁ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ መዝናኛዎችን እንደዚሁም የተለያዩ እይታና ትንታኔዎችን ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆኑ ቤተሰቡን ለመቀላቀል subscribe ማድረግ ይችላሉ። አሁንም በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኘን።